تزال سناء تروي حديثا مريقا وضياء.
የቅዳሜ ወግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሊፍ ቤተሰቦች እንዴት ናችሁ? ያው እኛ እንዳለን አለን። በዚህ ሰሞን የሚገርማችሁ ኃይለኛ የጉንፋን ወረርሽኝ አዲስ አበባ ውስጥ ተከስቷል እና ተራ በተራ ሁላችንም እየጎበኘን ነው። አሁን ተረኛው እኔ ነኝ መሰለኝ። ሌላ ጊዜ ከምታዳምጡበት የቅርብ ርቀት ላይ ሆናችሁ እንድታዳምጡኝ እናንተ ላይ እንዳላጋባ እፈራለሁ። ምናልባት ደግሞ ተጋብቶባችሁ እንዳትከሱኝ። ስለዚህ በተወሰነ ሜትር ራቅ ብላችሁ አዳምጡኝ። እንግዲህ ማስጠንቀቂያ ነው፣ አልነገረኝም እንዳትሉ። ለማንኛውም ውድ ቤተሰቦች እንቀጥል። እኔ የምለው ሳምንቱ ከመቼ ይደርሳል? ቅዳሜና ቅዳሜ እኮ የተጣበቁ እስኪመስል ድረስ ቅዳሜ፣ እሁድ፣ ሰኞ ብላችሁ ማክሰኞና ሮብን ጁምአን ሳጠሩ ወዲያው ቅዳሜ ከተፍ ይላል። ለማንኛውም አልሐምዱሊላህ በሰላምና በጤና መገናኘታችን ራሱ ትልቅ ነገር ነው። መቼም የሰው ልጅ ከማመስገን ይልቅ ለማማረር ቅርብ ነው። በተከታታይ ስለ ሰው ልጅ የሰው ነገር እያልን አወጋን። በደረሰኝ አስተያየት በመነሳት የሰው ነገር በተለየ ሁኔታ እንድቃኘው፣ ማለትም የሰው ልጅ በባህሪው ብቻ ሳይሆን በስራውም ጭምር እንድቃኘው እና እንዳወጋ አንዳንድ ውድ ቤተሰቦች አስተያየት ሰጥተውኛል። በተለይ በአሁኑ ሰዓት አዲስ አበባና በዙሪያው ከተሞች የኔትወርክ ችግር ምክንያት የሚያዳምጡን በአብዛኛው ከአገር ውጭ የሆኑ የአሊፍ ቤተሰቦች እንደመሆናቸው በተለይ ለእናንተ ውድ ቤተሰቦች የሚጠቅም ወግ እናወጋለን። እናም ስቀጥል ከአንድ እህት የገጠመኝ ልጀምር። ለብዙ ባህር ማዶ ላሉ ወንድምና እህቶች በተለይ ከ5 ዓመት በላይ ላቆያችሁ አሁን ስላለውና በየጊዜው ስለሚቀያየረው የኑሮ ሁኔታ ወጋ ወጋ እናደርጋለን። ርዕሳችንም ኑሮና ክራይ ብለነዋል። ኢትዮጵያ ውስጥ የተወሰነ ሰው ከሀገር መውጣት ይፈልጋል። የተወሰነው ሰው ከሀገር ለመውጣት የሚፈልጉትን ሰዎች በሕገወጥም ሆነ በሕጋዊ ለማስወጣት ይሞክራል። የተወሰነው ሰው አካሉ እዚህ ልቡ ውጪ ነው። ልክ ከውጭ የምትኖሩ ወገኖች አገራችሁ እንደሚናፍቃችሁ ሁሉ አንዳንዴ እኮ ስታስቡት አገራችን ራሷ መንገዱን አጥታ እንጂ የምትሰደድ ነው የሚመስለው። እቺ ኬንያ በሩን ዘጋችባት እንጂ አሜሪካ ለግለሰብ የዲቪ ዕድል መስጠቷን አቁማ ለሀገሮች ብትሰጥ ኢትዮጵያ የመጀመሪያዋ የምትሆን ይመስለኛል። እንግዲህ ግምት ነው ማለቴ ደላሎች እንደሚያወሩት። እነዚህ ህገወጥ ደላሎች እኮ አይደለም አሜሪካ የሱዳን ዲቪ ለሀገራት ቢሰጥ ሀገራችንን የሚልኳት ነው የሚመስለኝ። ምነው እነሱ ስለሚያገኙት ገንዘብ እንጂ ለሰው ልጅ መች ያዝናሉ? የብር እነዚህ የቤት አከራዮች እስከ ውጪ ላኪ ህገወጥ ደላሎች ድረስ ደላሎች በብዛት በጣም ጨካኞች ይመስሉኛል። ሁሉንም አላልኩም። ከሰፈራችን ደላሎች ደግሞ እንደ አሌክስ ጨካኝ የለም። አሌክስ ስሙን ለወጌ ስል ቀይሬዋለሁ። በኋላ ደግሞ እኔንም ደልሎ እንዳይወስደኝ እናላችሁ። አሌክስ የማያከራየው ነገር የለም። ቤት፣ መኪና፣ ብቻ ምን አለፋችሁ የሚከራይ ነገር ሁሉ እሱ ያከራያል። እሱ ስለሚያገኘው ኮሚሽን እንጂ ሌላ አይጨነቅም። እናላችሁ የደላላ ትልቁ ሀብት ምላሱ እንደመሆኑ የአሌክስ ምላስም ሰውን ለማከራየት በደቂቃ 360 ዲግሪ ትሽከረከራለች። እመኑኝ ይሄ ቤት በጣም ይሆኖታል። አከራዮቹ እንዴት ጥሩ መሰላችሁ! እናንተ ምግብ ማዘጋጀት ራሱ ባትፈልጉ እነሱ ራሱ በሰዓቱ ምግቡን ያቀርቡላቸዋል ሊላችሁ ይችላል። አስቡት፣ እንደዚህ አይነት አከራይ በዚህ ዘመን ክስተት መሆን አለበት። አሌክስ ሱቅ ሲያከራይ ደግሞ ሱቁ በጣም አሪፍ ነው። ያው እንደምታዩት የሚታይ ቦታ ነው። ለ spare part ከፈለግሽ አነስተኛ ሱፐርማርኬት ልትከፍቺ ትችላለሽ። በጣም የሚያምር ቦታ ነው። ይኸው እንደምታየው ከጀርባ የባለ ሀብቶች ቤት ነው። ጠቅላይ ሚኒስትሩ ራሱ ከጀርባ ቤት አላቸው። በዚህ በኩል ነው የሚያልፉት ሊላችሁ ይችላል። አይደላላ አሌክስ አይልም አይባልም። እና በዚህ ደላላ ምላሱ ከወደቁ እህቶች ውስጥ አንደኛዋ ከባህር ማዶ የመጣች እህት ናት። ከነዚህ ውስጥ የምትመደበው እቺ እህታችን የሰበሰበችውን ጥሪት ይዛ ስራ አለው ወደ ተባለው የአሌክስ መንደር ገብታ ከአሌክስ ጋር ተገናኘች። እቺ እህት ደግሞ ወደ ውጪ ዳግም ላለመውጣት በአገሯ ሰርታ ለመኖር ያላትን ጉጉት ያለ በቂ መረጃ በአሌክስ ምላስ ተታላ የምትሰራውን ሳታውቅ እንዳያመልጠኝ በሚል ሱቅ የ6 ወር ተዋውላ የ3 ወር ከፈለች። የምር እንደ አሌክስ አይነቱ ደላላ እንደነዚያ አይነቱን እህትና ወንድሞች ብሩን እንዴት እንደሚያመጡት አያውቁም። ቢያውቁም እንኳን ማሰብ አይፈልጉም። አንዳንዴ እኮ ለብር ያለን አመለካከት የሰው ችግርና ስቃይ እንዳናስብ አድርጎናል። እናም እቺ እህት ጠዋት የሱቁን በር ከፍታ እቃዋን ጠራርጋ ታወጣና ሲመሽ እቃውን ጠራርጋ ታስገባለች። ስራ የሚባል ነገር የለም። በዛ ላይ የአሌክስ ጓደኛ የሆነ አክሲዮን አለ፣ እሱ ላይ ብትገቢ ታተርፊያለሽ በሚል ከ30,000 ብር በላይ ተቀብሏታል። አስቡት፣ ሰው ያለምንም ውል የደከመበትን ጥሪት እንዴት ያስረክባል? እውነት ታሳዝናለች። አንዳንዴ እኮ ሞኝነታችን ገደብ ያጣል። መጀመሪያ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ እንደሚባለው ለእንደዚህ አይነቷ እህት የሚሆን አባባል ይመስለኛል። አራት ትፍረድባት ልትሉኝ ትችላላችሁ፣ ግን እኔ እፈርድባታለሁ። እንዴት ከወንድምና ከእህት በላይ የመንደርን ደላላ ታምናለች? እና አሌክስ የሚደለል ካገኙ የማይደልሉት ነገር የለም። አይ ደላላ! የሚገርማችሁ እኮ አንዳንድ አዳዲስ ተከራዮችን ወይም እርሶ ተከራይቶ ቤቱን እንደወደዱት ካወቁ ሆነ ብለው ከአከራዩ ጋር በመመሳጠር የዋጋ ጭማሪ ያስደርጉባቸዋል። እና የእህታችን መጨረሻ ምን ሆነ በሉኝ፣ መንከራተት። ሱቁን ከ2 ወር በላይ መስራት አልቻለችም። የተበላችውን 30,000 ብርም ለማስመለስ ተንከራታ ሳይሳካላት በመጨረሻ ተመልሳ ወደ ውጪ ሄደች። እና እህቶቼ በተለይ ከውጪ የምትመጡ እዚህ ሁለት አይነት ደላሎች ነው ያሉት። አንዱ በይፋ የሚደልል እንደ አሌክስ አይነቱ ሲሆን፣ ሁለተኛው ደግሞ የቅርብ ሰው መስሎ ብር የሚያስጨርስ አይነት ደላላ አለ። የምር አንዳንድ የአዲስ አበባ ነዋሪዎች እኮ እህቶቻችን ለፍተው የሚያመጡትን ብር በልፋት ሳይሆን ከንጉሱ በስጦታ የተሰጣቸው ነው የሚመስላቸው። እና ምን ለማለት ፈልጌ ነው፣ ደላሎች በተለይ እንደነ አሌክስ ያሉ ሲያከራዩአችሁ ነገሮች ሁሉ አልጋ በአልጋ እንደሆነ አድርገው ሊያሳምናችሁ ይችላሉ። ቀስ እያላችሁ የተከራያችሁት ቤት ባለቤት እንደምትሆኑ ሊገልጹላችሁ ይችላሉ። ምን እንደሚገርመኝ ታውቃላችሁ? አሌክስ ሁለት ክፍል ቤት ፈልጌ ነበር ስትሉት በጣም እድለኛ ነህ፣ የአክስቴ ቤት አለ ትወደዋለህ ይልና ይወስዳችኋል። ቤቱ ካልተመቻችሁ በቃ ሌላ ያጎቴ ቤት አለ ይላችኋል። አይ አሌክስ የእሱ ዘመዶች ብዛታቸው እህቴ፣ የአክስቴ ልጅ፣ የአጎቴ ልጅ ሲላችሁ እንዴት ነው ይሄን አካባቢ እንደ ርስት ነው እንዴ ዘመዶች የተከፋፈሉት ልትሉና ልታስቡ ትችላላችሁ። ግን እኮ አሌክስ እዚህ መንደር ውስጥ አንድም ዘመድ የለውም። እሱ ቤት ያከራየላቸውን ሰዎች እንደ ቤተሰብ አስገድዶ ማድረጉ ይሆናል። በተጨማሪም እናንተ ለምትከራዩ ግለሰቦች safety እንዲሰማችሁ ከማሰብ ይመስላል። አደራ ይህን አስተሳሰብ ግን ከርህራሄ አንጻር እንዳታዩት። የዘንድሮ አከራይም ሆነ አብዛኛው ደላላ አዛኝነት ከውስጣቸው የወጣ ይመስላል። አስቡት፣ አንዳንዴ እኮ አከራዮች ከግቢው ፊት ለፊት ቁጭ ብለው ምን ይዘህ እንደምትገባና እነሱ ከሚያውቁት ሰው በተጨማሪ ሌላ ሰው ካስገባህ መጀመሪያ ይገላምጡሃል። ቀጥለው ማነህ አንተ ይሉሃል። ይህ እንግዲህ የነገር መሆኑ ነው።
ስምህን እያወቁት ማነህ አንተ ማለት። ውድ የአሊፍ ቤተሰቦች፣ ምን ልላችሁ ነው የምላችሁ ብዙ ነገር ነበረ። ለማንኛውም የተፈቀደልኝ ሰዓት ግን እየተጠናቀቀ እንደመሆኑ ለዛሬ በዚህ ላብቃ። በሚቀጥለው ሳምንት ይህንን ጉንፋኔን አርቄ በመጣል ቀጣዩን ደግሞ ዝግጅት ይዤላችሁ ይቀርባለሁ። ኢንሻአላህ እስከሚቀጥለው ሳምንት መልካም ሳምንት። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ቢላል ቲዩብ የራሱን application በአማርኛ አዘጋጅቶ አቅርቦሎታል። Play Store ውስጥ በመግባት ቢላል ቲዩብ ብቻ ብለው በመጻፍ ያገኙታል። ቢላል ቲዩብ application ን install ካደረጉ በኋላ በቀላሉ የቢላል ቲዩብ ቪዲዮዎችን ማግኘትና መጠቀም ይችላሉ። ሶስተኛ፣ ቀደም ሲል ያስተዋወቅነው የቢብ ወይም ቢላል ብሮድካስት application ከ Play Store ውስጥ install በማድረግ የ audio፣ የ text ና እንዲሁም የ picture ና ቪዲዮ ዳዕዋዎች ይደርሶታል። እሱን ተጠቃሚ መሆን ይችላሉ። በመጨረሻም ፌስቡክ ላይ በመግባት ቢላል ቲዩብን like ያድርጉ። አሁን የቢላል ቲዩብ ቤተሰብ ሆነዋል ማለት ነው። አላህ እናንተንም እኛንም ተጠቃሚዎች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።